ሰላም ጤና ይስጥልን ውድ ቻናል ቤተሰቦች፣ ዶክተር ከበደ ነኝ። ዛሬም እንደተለመደው በሌላ ቪዲዮ ወደ እናንተ መጥቻለሁኝ። በዛሬው ቪዲዮዬ በተለያዩ ምክንያቶች ቆዳችሁ እየተሸበሸበ ያላችሁ ሰዎች፣ እያረጀባችሁ ያለ፣ ቆዳችሁ መሸብሸብ እየተከሰተ፣ ቆዳዬ ያለ እድሜው እያረጀ ነው የምትሉ ሰዎች ለእናንተ መፍትሄ የሚሆን ነገር ነው ይዤላችሁ የመጣሁት። የቆዳችሁ መሸብሸብ በተለያዩ ምክንያቶች ሊሆን ይችላል። በበሽታ ምክንያት ሊሆን ይችላል። በኮስሞቲክስ ጉዳት ምክንያት ሊሆን ይችላል። በተለያዩ መድኃኒቶች ምክንያት ሊሆን ይችላል። ብቻ በጣም ብዙ ምክንያቶች አሉ ቆዳ መሸብሸብ የሚያመጡ። ይህን የቆዳ መሸብሸብ እንዳይኖር ለማድረግ ወይም ለመከላከል የሚጠቅሙ ውህዶችን ነው ዛሬ የምንመለከተው። ይህን ውህድ ለማዘጋጀት የሚጠቅመን ነገር ምንድን ነው? አቮካዶ ያስፈልገናል፣ ማር ያስፈልገናል፣ እርጎ ያስፈልገናል፣ የ aloe vera gel ወይም ሬት ያስፈልገናል፣ የጥቁር አዝሙድ ዘይት ያስፈልገናል፣ እንደ አስፈላጊነቱ ደግሞ እንቁላል ያስፈልገናል ማለት ነው። እነዚህን ውህዶች በመጠቀም ፊታችን ያማረ የተዋበ እንዲሆን ማድረግ እንችላለን። የፊታችሁ ቆዳ ያለ እድሜው ማርጀትንም በዚህ ውህድ መከላከል ትችላላችሁ። ዛሬ ይህንን ነው የምንመለከተው። አብራችሁን ቆዩ። ለዚህ ቻናል አዲስ ሲሆናችሁ like፣ comment፣ subscribe በማድረግ ቻናሉን ተቀላቀሉ። ቻናሉን ተቀላቅላችሁ ቪዲዮን እየተመለከታችሁ እያበረታታችሁኝ ያላችሁ ሰዎችም ከልብ አመሰግናለሁ። ወደ ዋናው ርዕሰ ጉዳያችን እንምጣ። የቆዳ መሸብሸብ በተለያዩ ምክንያቶች ይከሰታል። በበሽታ ምክንያት፣ በተለያዩ መድኃኒቶች ምክንያት፣ በኮስሞቲክስ ምክንያት የቆዳ መሸብሸብ ይከሰታል። ይህን የቆዳ መሸብሸብ ለማስቀረት ወይም የተከሰተውን የቆዳ መሸብሸብ ወደ ነበረበት ለመመለስ ውህዶችን እናዘጋጃለን። ይሄ ውህድ እንዴት ነው የቆዳ መሸብሸብን የሚከላከለው ወይም የሚያስቀረው በምንልበት ሰዓት ላይ እነዚህ ውህዶች ከፍተኛ የሆነ የ antioxidant ጸባይ ያላቸው። Antioxidant ደግሞ እንደምናውቀው free radical ኦችን ወይም ሰውነታችን ውስጥ የሚከሰተውን oxidative stress ነው የሚከላከሉልን። ቫይታሚኖች አሉ። ከነዚህ ቫይታሚኖች ውስጥ ቫይታሚን ሲ ያለው፣ ቫይታሚን ያለው፣ እነዚህ antioxidant property ያላቸው ወይም ጸባይ ያላቸው። ሌላኛው ነገር ደግሞ ቫይታሚን ኢ አለ። ቫይታሚን ኢ ደግሞ ለምን ይጠቅማል? ቆዳችን ጤናማ እንዲሆን፣ ቆዳችን ያማረ እንዲሆን ያደርጋል ማለት ነው። እነዚህ ውህዶች ሌላ የሚያደርጉት ነገር ምንድን ነው? ቆዳችን እርጥበት አዘል እንዲሆን ያደርጋሉ። ይህ ሁላ የሚጠቅመው ለምንድን ነው? ቆዳ የሚያስፈልገውን ንጥረ ነገሮች በስርዓቱ እንዲያገኝ ያደርጋሉ። Collagen ምርት እንዲኖር ያደርጋሉ። Collagen ደግሞ እንደምናውቀው በጣም አስፈላጊ ፕሮቲን ነው። ሌላኛው የቆዳ የመለጠጥ ችሎታውን ወይም ብቃቱን ከፍ ያደርጋሉ እነዚህን ውህዶች አንድ ጋር መጠቀም ማለት ነው። ስለዚህ ይህንን ተግባር ሲከውኑ ምንድን ነው የሚያደርጉት? በእጅ አዙር የቆዳ መሸብሸብን ያስቀራሉ፣ የቆዳ መሸብሸብን ይከላከላሉ ማለት ነው። እነዚህን ውህዶች ለማዘጋጀት የሚጠቅመን ነገር ምንድን ነው? ግማሽ አቮካዶ ያስፈልገናል። አቮካዶ በውስጡ ምን ይዟል? ቫይታሚን ኢ አለው፣ ቫይታሚን ሲ አለው። እንደምናውቀው ቫይታሚን ኢ እና ቫይታሚን ሲ የ antioxidant property ያላቸው ወይም ጸባይ ያላቸው። ሌላ የሚያደርጉት ነገር ምንድን ነው? ቆዳችን እርጥበት አዘል እንዲሆን ያደርጋሉ። ለ collagen production ወይም የ collagen ምርት እንዲኖር ያደርጋሉ። አቮካዶ በውስጡ ደግሞ ሌላ ነገር የያዘው ምንድን ነው? Fatty acid አለው። ይሄ fatty acid ቆዳችንን በስርዓቱ ይመግባል። ቆዳችን እርጥበት አዘል እንዲሆን ወይም moisturized እንዲሆን ያደርጋል ማለት ነው። ይህም ቆዳችን ያማረና የተዋበ እንዲሆን ያደርጋል። ሌላኛው የሚያስፈልገን ነገር ምንድን ነው? አንድ የሾርባ ማንኪያ ማር ያስፈልገናል። ይህ ማር ለምንድን ነው የሚጠቅመው? ቆዳችን እርጥበት አዘል እንዲሆን ወይም moisturized እንዲሆን ነው የሚያደርገው። እንደምናውቀው ማር በጣም ብዙ የጤና ጠቀሜታዎች አሉት። ከሱ ውስጥም የጸረ ባክቴሪያ ባህሪ ያለው፣ ባክቴሪያን ይከላከልልናል። ይህም ባክቴሪያ ሲከላከል ቆዳችን ላይ የሚከሰተውን inflammation ይቀንስልናል ማለት ነው። Inflammation ከሌለ ደግሞ ቆዳችን ላይ የተለያዩ ችግሮች አይከሰቱም። ቆዳችን ለስላሳ እና ያማረ እንዲሆን ያደርጋል ማር ማለት ነው። ሌላ የምናደርገው ነገር እርጎ ነው። አንድ የሾርባ ማንኪያ እርጎን እንጠቀማለን። አንድ የሾርባ ማንኪያ እርጎ ለምንድን ነው የምንጠቀመው? እርጎ በውስጡ lactic acid አለው። ይሄ lactic acid ደግሞ ለምንድን ነው የሚጠቅመው? የሞቱ የቆዳ ሴሎችን ለማስወገድ ነው የሚጠቅመው። ስለዚህ ውህዳችን ላይ ምን ያስፈልገናል ማለት ነው? እርጎ ያስፈልገናል። የሞቱ የቆዳ ሴሎች በሚነሱበት ሰዓት ላይ አዲስ የቆዳ ሴል ይተካል እዛ ቦታ ላይ ማለት ነው። አዲስ የቆዳ ሴል እየተካ ሲመጣ ቆዳችን ያማረ እንዲሆን ያደርጋል። በጣም ለስላሳ ቆዳ እንዲኖረን ያደርጋል። እርጎ ሌላው የሚያደርገው ነገር ምንድን ነው? ቆዳችን ላይ ያሉ ባክቴሪያዎችን ያመጣጥናቸዋል። ይሄም ለምን ይጠቅማል? የተለያዩ ኢንፌክሽኖች፣ inflammation ኖች እንዳይከሰት ያደርጋል ማለት ነው። ሌላኛው aloe vera gel ነው። Aloe vera gel ወይም እሬት የምንለው አንድ የሾርባ ማንኪያ aloe vera gel ን እንጠቀማለን። Aloe vera gel በጣም ብዙ ጠቀሜታዎች አሉት። ጸረ ባክቴሪያ ባህሪ ያለው፣ anti inflammatory ባህሪ ያለው፣ ሌላኛው ህመምን በጣም ይቀንሳል። አንዳንድ ሰዎች እንደውም ምን ያደርጋሉ? የተቃጠለ ሰው በሚኖርበት ሰዓት ላይ aloe vera gel ይቀባል። ያ ለምንድን ነው? ህመሙን ይቀንሳል፣ inflammation እዛ ቦታ ላይ እንዲቀንስ ያደርጋል ማለት ነው። Aloe vera gel ቆዳችን ላይ የሚከሰተውን መቅላት ይቀንሳል። ቆዳችን በጣም hydrated እንዲሆን ወይም moisturized እንዲሆን ያደርጋል ማለት ነው። Aloe vera gel በጣም ብዙ የሆኑ ቫይታሚኖች አሉት። በጣም ብዙ የሆኑ ማዕድናት አሉት። ከእነዚህም ቫይታሚኖች ውስጥ ቫይታሚን ኤ አለው፣ ቫይታሚን ኢ አለው፣ ቫይታሚን ሲ አለው፣ ቫይታሚን B complex የምንላቸው አሉ። እነዚህ ሁላ ቫይታሚኖች ለምን ይጠቅማሉ? ለቆዳችን ጤንነት በጣም አስፈላጊ ናቸው። ሌላው ሚኔራሎች ወይም ማዕድናት አሉት። ከእነዚህ ማዕድናት ውስጥ ካልሽየም አለው፣ ፖታሽየም አለው፣ ዚንክ አለው። እነዚህም ለምን ይጠቅማሉ? ቆዳችን ራሱን እንዲተካ ያደርጋሉ ማለት ነው። ሌላኛው የጥቁር አዝሙድ ዘይት፣ አንድ የሾርባ ማንኪያ የጥቁር አዝሙድ ዘይት በጣም ይጠቅመናል ውህዳችን ማለት ነው። ይህም ለምንድን ነው? ጥቁር አዝሙድ በውስጡ ምን አለው? የ anti inflammatory property ስላለው የተለያዩ ብግነቶችን ቆዳችን ላይ እንዳይከሰቱ ያረጋል። በውስጡ ደግሞ ሌላ የያዘው ነገር ምንድን ነው? Fatty acid አለው። ይሄ fatty acid ቆዳችንን በስርዓቱ እንዲመገብ ያደርገዋል። ቆዳችንን ከተለያዩ ጉዳቶች ይጠብቃል። ቆዳችን እንዳይሸበሸብ፣ ቶሎ እንዳያረጅ ያረጋል ማለት ነው። ሌላኛው እንቁላል ነው። ግዴታ አይደለም። ከፈለጋችሁ አንድ እንቁላል እንወስድና አስኳሉን ሳይሆን ነጩን እንጠቀማለን ውህዳችን ላይ ማለት ነው። ይህም ለምንድነው የሚጠቅመው? ቆዳችን ጠንከር ያለ እንዲሆን፣ እንዳይሸበሸብ፣ የተለያዩ ችግሮች እንዳይከሰትበት ነው የሚያደርገው ቆዳችንን ማለት ነው። እነዚህን ውህዶች አንድ ላይ እናዘጋጃለን ማለት ነው። ስለዚህ ምን ምን ነገር ነው የሚያስፈልገን? ግማሽ አቮካዶ፣ አንድ የሾርባ ማንኪያ ማር ያስፈልገናል። አንድ የሾርባ ማንኪያ እርጎ ያስፈልገናል። አንድ የሾርባ ማንኪያ aloe vera gel ወይም ሬት ያስፈልገናል። አንድ የሾርባ ማንኪያ የጥቁር አዝሙድ ዘይት ያስፈልገናል። ሌላኛው ነገር ደግሞ ምንድን ነው? አንድ እንቁላል ያስፈልገናል ማለት ነው። እነዚህን ውህዶች አንድ ጋር እናዋህዳለን። እንዴት ነው የምናዋህደው የሚለውን ነገር እንመልከት። በምናዋህድበት ሰዓት ላይ መጀመሪያ አቮካዶ እንወስዳለን። አቮካዶውን በደንብ አድርገን ሰሃን ላይ ማላም አለብን። በጣም እንዲልም በማድረግ ያላመ መኖር መቻል የለበትም። በደንብ እናልመውና ያን ያላምነውን አቮካዶ ላይ ምን እንጨምራለን? አንድ የሾርባ ማንኪያ ማር እንጨምራለን። በደንብ ታዋህዱታላችሁ ሁለቱን ማለት ነው። ከዛ ሁለቱን በደንብ ካዋሃዳችሁ በኋላ ምንድን ነው የምትጨምሩት? አንድ የሾርባ ማንኪያ እርጎ ትጨምራላችሁ። ይህን የሾርባ ማንኪያ እርጎ የምትጨምሩት ለምንድን ነው? ቅድም እርጎ በውስጡ ምን ይዟል ብለናል? Lactic acid አለው። ያ lactic acid ደግሞ የሞቱ የቆዳ ሴሎች እንዲነሱ ነው የሚያደርገው። ስለዚህ አቮካዶውን ከማሩ ጋር በደንብ እንዳዋሃዳችሁት ሁላ እርጎውንም ከአቮካዶና ከማሩ ጋራ በደንብ ታዋህዱትና ክሬም የመሰለ ነገር ይሰጣችኋል። ይሄም የ lactic acid ተግባሩን በስርዓቱ እንዲከውን ያደርጋል ማለት ነው። ከዛ የምትጨምሩት ነገር ምንድን ነው? አንድ የሾርባ ማንኪያ aloe vera gel ትጨምራላችሁ። Aloe vera gel ኡንም በደንብ ታዋህዱታላችሁ። በደንብ ካዋህዳችሁ በኋላ ሌላ የምትጨምሩት ነገር ምንድን ነው? አንድ የሾርባ ማንኪያ ጥቁር አዝሙድ ዘይት ትጨምራላችሁ። በደንብ እሱንም ታዋህዱታላችሁ ማለት ነው። እነዚህን ውህዶች በደንብ ካዋህዳችሁ በኋላ ከፈለጋችሁ የእንቁላል ነጩን part፣ አስኳሉን ሳይሆን ነጩን part ትጨምራላችሁ። እነዚህንም አንድ ላይ በደንብ ታዋህዳላችሁ። እንዴት ነው የምትቀቡት ወደሚለው እንምጣ። ከመቀባታችሁ በፊት መጀመሪያ ፊታችሁን በደንብ መታጠብ መቻል አለባችሁ። እጃችሁን በደንብ ማጽዳት መቻል አለባችሁ። ፊታችሁን ካጸዳችሁ በኋላ ፊታችሁን ማድረቅ መቻል አለባችሁ። ካደረቃችሁ በኋላ በእጃችሁ ሊሆን ይችላል ወይም በብሩሽ ነገር ይህንን ያዘጋጃችሁትን ውህድ በደንብ አድርጋችሁ ፊታችሁን፣ አንገታችሁ አካባቢ በደንብ ትቀቡታላችሁ፣ አይናችሁን ሳይነካ ማለት ነው። ከዛ ከ20 እስከ 30 ደቂቃ መቆየት አለበት ትክክለኛ ተግባሩ ለመከወን ማለት ነው። ለብ ባለ ውሃ ቀስ እያላችሁ ይህን ውህድ ከፊታችሁ ላይ ታስወግዱታላችሁ። ከ30 ደቂቃ በኋላ በደንብ አድርጋችሁ ይህን ውህድ ከፊታችሁ ታስወግዱታላችሁ። ይህም ለምን እንደሚጠቅማችሁ? የሞቱ የቆዳ ሴሎችን ለማስወገድ፣ እዛ ጋር የተከሰተን ጉዳትን ለማስተካከል ይሄ ደቂቃ አስፈላጊ ስለሆነ ማለት ነው። ከዛም በኋላ ፊታችሁን በደንብ አድርጋችሁ በንጹህ ፎጣ ታደርቁታላችሁ ማለት ነው። ይሄ ውህድ ለምን ይጠቅማል? ፊታችሁ moisturized እንዲሆን ወይም እርጥበት አዘል እንዲሆን፣ የፊት ቆዳ ላይ የሚከሰቱ ችግሮች እንዳይከሰቱ፣ ፊታችሁ ያለ እድሜው እንዳያረጅ፣ በተለያዩ ምክንያቶች ፊታችሁ ሊያረጅ ይችላል። ስለዚህ ይሄንን ውህድ በምትጠቀሙበት ሰዓት ላይ ምን ይከላከልላችኋል ማለት ነው? ያለ እድሜ ፊታችሁ እንዳያረጅ ያረጋል ማለት ነው። በዚህ ውህድ ውጤት ለማምጣት ምን ማድረግ አለባችሁ? ሁሌም መጠቀም መቻል አለባችሁ። ስትጠቀሙ በሳምንት ከ2 እስከ 3 ጊዜ መጠቀም በስርዓቱ ማለት ነው። ይህንን በምታደርጉበት ሰዓት ላይ ፊታችሁ ያለ እድሜው እንዳያረጅ ያረጋል፣ ያለ እድሜው እንዳይሸበሸብ ያረጋል። ግን አንዴ ተጠቅማችሁ ምንም አይነት ውጤት ላታገኙ ትችላላችሁ። በአንዴ የሚመጣ ለውጥ ስለሌለ ማለት ነው። ሁሌም ይህንን ውህድ አዘጋጅታችሁ በስርዓቱ መጠቀም መቻል አለባችሁ ማለት ነው። ይህን ውህድ ከተጠቀማችሁ በኋላ ማድረግ ያለባችሁ ሌላው ነገር ምንድን ነው? በቂ ፈሳሽ መጠቀም በጣም አስፈላጊ ነገር ነው። ሌላኛው sunscreen መጠቀም ነው። እንደሚታወቀው ቆዳችን ቶሎ እንዲያረጅ የሚያደርገው አንደኛው ነገር ምንድን ነው? UV light ነው። የፀሐይ ጨረር ነው ቆዳችን በቶሎ እንዲያረጅ የሚያደርገው። እሱንም ለመከላከል sunscreen መጠቀም፣ ጤናማ አመጋገብን በመከተል የፊታችሁን ቆዳ መጠበቅ ትችላላችሁ። በ antioxidant የበለጸጉ ምግቦችን መመገብ፣ እነዚህ ምንድናቸው? አትክልቶችን መመገብ ሌላኛው ጠቀሜታ ነው ማለት ነው። እነዚህን ነገሮች ከውህዱ ጋር በተጨማሪ የምትጠቀሙት ነገሮች ናቸው ማለት ነው። በዛሬው ፕሮግራሜ ያለ እድሜው ቆዳ ማርጀት የምንከላከልበትን ውህድ ተመልክተናል። ይህም ትልቅ ለውጥ ያመጣል። ስለዚህ ይህንን ውህድ በየጊዜው በደንብ አድርጋችሁ ፊታችሁ ላይ መቀባት፣ አንገታችሁ አካባቢ ላይ በስርዓት መቀባት በጣም አስፈላጊ ነገር ነው ማለት ነው። ቆዳችሁ ያለ እድሜው እንዳያረጅ፣ ያለ እድሜው እንዳይሸበሸብ ይረዳችኋል። እናንተንም ካላስፈላጊ ጭንቀት ይገላግላችኋል ማለት ነው። ለዛሬ የነበረኝ ፕሮግራም ይህን ይመስላል። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሰላም ቆዩልኝ። ሰላማችሁ ይብዛ።